በተጠናቀቀው 2014 በጀት ዓመት የጥራጥሬና ቅባት እህሎች 478 ሚሊዮን ዶላር የውጭ ምንዛሬ ያስገኘ ዘርፍ ነው። 955 ላኪዎችም ተሳትፈውበታል። የንግድና ቀጠናዊ ትስስር ሚኒስቴር ከላኪዎቹ ጋር ባደረገው ውይይት ላኪዎቹ አለብን የሚሏቸውን ችግሮች አንስተዋል።
በተለይም ከዚህ ከኮንትሮባንድ ንግድ ጋር ተያይዞ ያሉት ሁኔታዎች ምርቱ ቢመረትም በተለያየ መንገድ በኮንትሮባንድ ወደ ውጭ እንዳይወጣና የማዕከላዊ ገበያው የተሳለጠ ስርዓት አስቸጋሪ እንዳይሆን ጥንቃቄ መደረግ አለበት።
Exporter ኦች እነዚህን jointly ከ buyer ኦች ወስደው process ከሚያደርጉት ጋር jointly ወስደን ልንሰራበት የምንችል ሁኔታዎች ቢፈጠሩ በ volume ብቻ ሳይሆን በ foreign currency ብዛት እጥፍ ወይም 2 እጥፍ 3 እጥፍ ማድረግ የሚቻል ይመስለኛል። እንደዚሁም by product ኦችንም የመጠቀም ሁኔታ ይኖራል ብዬ አስባለሁ።
የንግድና ቀጠናዊ ትስስር ሚኒስቴር ዴኤታ አቶ ካሳሁን ጎፌ ላኪዎች የሚገጥሟቸውን ችግሮች ለመፍታት ሚኒስቴር መስሪያ ቤቱ እንደሚሰራ ተናግረዋል።
ህገወጥ ንግድ ቁጥጥር ላይ ምን የታሰበ ነገር አለ የተባለው፣ ህገወጥ ንግድ ቁጥጥር በሁለት መልኩ መሆን ነበረበት። አንደኛውም በጣም አጠናክረን ሄደናል። ኤክስፖርቱን በመውጫ በሮች በተለይ በጋላፊ፣ በደወሌ፣ በሞያሌ፣ በጅጅጋ መውጫ በሮች ሰፊ ቁጥጥር ስናደርግ ቆይተናል። አዋሽን ጨምሮ ጥሬ ምርቶችን process አድርገን ብንልክ ጥሩ ነው የተባለው initiative ከእናንተ ከመጣ ጥሩ ነው። ግን ዋናው ነገር እንግዲህ እናንተ invest አድርጋችሁበት value add የሚያደርገውን value addition ም እናንተ ስለምትጠቀሙ ትርፉን ህዳጉን በዋናነት process የሚያደርጉም ጭምር አሉ። በሀገር ውስጥም process አድርገው በሀገር ውስጥ ባለው የአቅርቦት ማነስ ምክንያት የማይልኩ ለሀገር ውስጥ consumption የሚሰሩ አሉ። በጥሬውም ቢሆን ሽጠን ኢኮኖሚያችንን ማነቃቃት ብንችልም ብዙ ነውር የለውም። እንደዛ ለምታደርጉ ነጋዴዎችም መንግስት በሚችለው መልኩ support ያደርጋል የሚል feedback ነው ያለኝ።
በ2015 በጀት ዓመት ወደ ውጭ የሚላኩ የግብርና ምርቶችን በአይነትም በጥራትም ለመጨመር እየተሰራ መሆኑ ታውቋል።